የኮይሻ የኤሌክትሪክ ኃይል ማመንጫ ፕሮጀክት በሀገራችን ያለውን የኤሌክትሪክ ኃይል አቅርቦት ከፍ ለማድረግ ታስቦ በኦሞ ወንዝ ሸለቆ የመለኮዛና የኮይሻ ወረዳዎችን ማዕከል አድርጎ እየተገነባ ነው። ፕሮጀክቱ ተጠናቆ ኃይል ማምረት እስከሚጀምር ድረስ በግድቡ ግራና ቀኝ የሚገኙ የመሎና የኮይሻ ሕዝቦችን ልብ ከወዲሁ ደስ የሚያሰኝ ስራዎችን አከናውኗል። አቶ አለሙ በጎፋ ዞን የላሃ ከተማ ነዋሪ ናቸው። አባታቸው አቶ ረታ ደግሞ በስራ ምክንያት ከልጃቸው ተለይተው ከኦሞ ወንዝ ወዲያ ማዶ ባለው የኮንታ ዞን ኑሯቸውን አድርገዋል። አባትና ልጅ የኦሞ ወንዝ ሙላት ቀለል ሲል እንጠያየቃለን ብለው ከዛሬ ለነገ ሲያመነቱ 4 ዓመታት አለፋቸው። ሰኔ 24 1999 ዓ.ም ግን መልካም ዜና አልተሰማም። ለዓመታት ሳይጠያየቁ የቆዩትን አባትና ልጅ እስከ ወዲያኛው የሚለያይ የሞት መርዶ መጣ።
አጋጣሚ አባቴ ጩርጩራ ነበረ። የኔ አባት ሞት የሚል መልእክት መጣ። የአባቴን ለቅሶ ሁላ ለመሄድ ውሃው በጣም ከመጠን በላይ ስለሞላ የገዛ የአባቴን ለቅሶ አልሄድኩም። በጣም ነው የተሰማኝ። ዝም ብዬ ጫካ ላይ ነው ያለቀስኩት።
የኦሞ ወንዝ ሙላት ለሁለት የተከፈሉ ቤተሰቦችን በአካል እንዳይጠያየቁ፣ በዓይነ ስጋ እንዳይተያዩ የጥል ግድግዳ ሆኖ ቆይቷል። እንደ አቶ አለሙ ሁሉ በሙዝ እርሻ የሚተዳደሩት ተመሳሳይ ትውስታ አላቸው።
እኔ አሁን ብዙ ሁለት ቤተሰብ እዚህ ኦሞ ላይ አጥቻለሁ። ሲሻገሩ እናቴ ልጅ ታላቅ ይሄ ኦሞ ነው አዞ ነው የበላው። ተሻግሮ ገላውን እንዲህ ሲታጠብ አዞ ወሰደ። ባዶ ቤት አለቀስኒ። የአክስቴ ልጅ ነበረ ባህሮ በለጠ የሚባል፣ ይሄ አዞ በላ። ሁለቱንም ባዶ ቤት አልቅሰን ነው የተውነው። ሁለት ሰው አጥቻለሁ እዚህ ወንዝ።
በወቅቱ ከዋና በስተቀር ኦሞ ወንዝን የሚሻገሩበት ሌላ አማራጭ አልነበረምና አለሙ በሞት መርዶ እየበገነ፣ በአባት ናፍቆት እየተብከነከነ ከታላቅ ወንድሙ ጋር አንድ ነገር ተማክረው ወሰኑ።
እኔና ታላቅ ወንድሜ አብረን ስንሄድ እኔም ልጅም ስለነበርኩ ክብሪት በስልቻው ውስጥ አስገብቶ ታላቅ ወንድሜን በገመድ በስልቻው አሰረ ዋናተኛው።
ስልቻ ፍየል ይታረድና ስልቻ ይወጣል፣ ቁርበቱ ማለት ነው። ስልቻ ከወጣ በኋላ ያደርቅና በውሃ ያረሰርሳል፣ ይነፋል። ንፋስ ከሞላ በኋላ እንደ ከመናዳሪ ተደርጎ ከዛ አፉ በደንብ ነው የሚታሰረው፣ በገመድ ታስሮ ንፋስ እንዳይወጣ ጥንቃቄ ይደረጋል። ከዛ ዋናተኛ ስልቻውን ይዞ ይገባል። ማያውቀው እኔ ማላውቀው ሰውዬ ከታች ስልቻውን እንዲህ አቅፌ ይዛለሁ፣ በጉልበትም በእጅም። እሱ ከላይ በአንድ እጁ የዋኛ በአንድ እጅ እኛን ይዞ ማዶ ያሻግራል። ከዛም እንደዚህ ወደዚህ ያሻግራል።
ዋናተኞች የሚገቡ ዋናተኞች የተመረጡ ጠንካራ ሙያ ያላቸው ብቃት ያላቸው ተመርጦ ነው የሚገባው። ብዙ ሰዎች የሚችሉት አሉ፣ ግን ሁሉም ችሎ አይሄዱም። ቢያንስ በእግር 3 ሰዓት 4 ሰዓት ወደኋላ የምትራመድበት መንገድ ውሃው ይዞ ይሄዳል። ውሃው ይዞ ይሄድና እዛው ቆይቶ መሻገሩን በምልክት ያሳያሉ።
ምልክቱ ምንድን ነው? ምናልባት ከተሻገርን ዋናተኛው ሲለኝ አንተ አታልቅስ አታልቅስና እኛ ከተሻገርን ጭስ ምልክት ማዶ እናሳያሃለን ብሎ ምልክት ሰጠኝ። ለአባቴም እያለቀስኩ ለወንድሜም ሳለቅስ ነበር።
ይሻገርና በሰላም ተሻግሬያለሁ። እንግዲህ አሁን ስልክ ነው። ድሮ ስልክ ስለሌለ ለእኛ እሳት ምልክታችን ነው። አዎ፣ ስልክ ስለሌለ እሳት ተሻግሬያለሁ ብሎ ዳገት ላይ ጭስ ያጨሳል ወይ ቃጠሎ ይለቃል። የዛን ጊዜ እከሌ በሰላም ተሻግሯል እሰይ ብለው ነው ምስጋና የሚያቀርበው። ጭስ ካልታየ፣ እሳት ካልታየ ይሄ ልጅ እንዴት ነው ይጨነቃል።
እያየሁኝ እንዲህ ዛፍ ላይ ወጥተው ወደ ውሃው ከነስልቻው ገባ ዋናተኛው። ተቀበሩ ለሁለት ጥልቅ አለ ስልቻውን ይዞ ዋናተኛው ነው እሱ። ከተወሰነ ደቂቃ በኋላ ከአንድ 500 በላይ distance ወደ ላይ አሳያቸው እነሱ። አሁንም ወደ አራት ዙር ገቡ ውሃ ውስጥ። እንደዛ ሆነው ከአይኔ ሲሸሹ በቃ አባቴንም አጥቻለሁ፣ ታላቅ ወንድሜንም አጥቻለሁ ነበር ምሬቴ። እንደዛ ያለቀስኩ ከ4-5 ሰዓት በኋላ ማዶ ላይ ጭስ አየሁኝና ወንድሜ አለ ያልኩ። ለቅሶ over ከነበረው ወንድሜ ህይወት አለ ብዬ ትንሽ ራስን አጽናናሁኝ። ወደ ኋላ ተመልሼ ከቤተሰቦች ጋር ነው ያለቀስኩት። የአባቴን ቀብሬን አላየሁ።
ያን ቦታ ለመሻገር ሲሄዱ ተናግረው ከተመለስኩ በሰላም ይመለሳለሁ፣ ካልተመለስኩም ቻው ተባብለው ነው ከቤት የሚወጣው።
ኮሌጅ ተማሪ ነበርኩኝና መጥቼ ክረምት እዚህ ቤተሰብን ለመጠየቅ በመጣሁበት የእህቴ ልጅ አንድ አስተማሪ ሞቶ መርዶ መጣና እኔም ከቤተሰቦቼ ጋር ተሻግሬ ሄጃለሁ። በስልቻ ሰዎች አሻገሩኝና ሂጄ አንድ 2-3 ቀን አድረን ተመልሰን ስንመጣ ውሃው ከመጠን በላይ ሞላ እና ወደዚህ መምጣት አንችልም። ስልክም በሰዓቱ እንደዚህ አልነበረም። የትምህርት ቤት መመለሻ ሰዓትም ደርሶብኝ ነበረና አንድ ሳምንት ሙሉ እዛ ውሃ ዳር ላይ ሰዎች ለእኛ ስንቅ እያቃበሉ ቆይቼ ያሳለፍኩበትን ጊዜን አስታውሳለሁ።
በ6 ወር ይሄ ውሃው ከወረደ በኋላ ነው የምንሻገረው። ስንሻገርም ደግሞ ከተሻጋሪ አንዱ ይበላል። ለቅሶ ሲሄድ ሌላ ለቅሶ ይፈጠራል።
አንድ ማስታውሶ እሱ ጓደኞቼም ነበሩ። አንድ ጓደኛ ከኛ ጋር ተማሪ ነበረና እንደዚህ ቤተሰብ ለመጠየቅ አብረን የተማረን ሄዶ ሲመለስ እንደዚህ በውሃ ተወስዶ እኛም ፍለጋ ሄደን ነበረና አጋጣሚ ከ2 ቀን ቆይታ በኋላ አስከሬን ወጥቶ አይቻለሁኝ ነው።
እጅግ በጣም ቢቆጠር አንድ ቀበሌ የሚሆን ሰው ነው በዚህ ውሃ ያለቀው።
ምን ያደርግላታል ብታለቅስ ብትረግመው ከውሃ ተጣጣ።
ታላቁ የኦሞ ወንዝ መሎንና ኮይሻን ለሁለት ይክፈላቸው እንጂ ሕዝቦቹ የሚጋሩት ባህል፣ ታሪክ፣ ቋንቋን ብቻ ሳይሆን በደም የተሳሰሩ ቤተሰቦችም ጭምር ናቸው። ወንዙ ግን ክረምቱን ከብዶ በጋውን ሞልቶ እንዳይርቁት አማራጭ አጥተው እንዳይቀርቡት ፈርተው እርስ በርስ እንደ ጠላትም እንደ ወዳጅም ሆነው ለብዙ ጊዜያት አብረው ኖረዋል። ጨከን ብለው በእውቅ ዋናተኛ ወንዙን ለመሻገር ባሰቡ ጊዜ ሲያዩት የቅርብ ወዳጅ የመሰለው የኦሞ ወንዝ ጠላት ሆኖ ይጠብቃቸዋል።
ልክ ለመግባት ስትመጣ ነው የምትፈራው። ሰው ሁሉ ውሃ ሽንት ይሸናል። በቆመበት ሁሉ ይሸናል። አሁን ሊገባ የደረሰ ሰው ተመልሶ ይወጣና ለሽንት ምንድነው ፍርሃት ነው ያ በጣም ያስፈራኛል ምናምን ብሎ ማንም አያወራም። ግን ቶሎ ቶሎ የውሃ ሽንት ይሸናል። ያ ማለት የፍርሃት ምልክት ማለት ነው። ዋናተኛው ራሱም ከቀረበ በኋላ ወደኋላ ወጥቶ ውሃ ሽንት ሳይሸና አይገባም። የፍርሃት ነው። ነገር ግን ስትገባ የሆነ ወኔ ይሰማል። ውስጥ ላይ ምናምን ስትሆን እዛ ውስጥ ላይ አዞ አለ። የውሃ ሙላቱ ይዞ ሊሄድ ይችላል። ግን አይታወቅም። በቃ ከገባ በኋላ ትረሳለህ። ይሄ ስለሞት ስለምን ያስረሳል። በቃ የሆነ
የመሎና የኮይሻ ህዝቦች ማዶ ለማዶ ከመተያየት በስተቀር በገበያ የማይገናኙ፣ የታመመ ቢኖር የማይጠያየቁ፣ የሞተን እንኳን አብረው የማይቀብሩ፣ በአጠቃላይ አብረው ለመሳቅም ሆነ ለማልቀስ ለብዙ ዘመናት ብርቅ የሆነባቸው የቅርብ ሩቅ ህዝቦች ናቸው።
አንድ የኛ ሰዎች የሚተርቱት ተረት አለ። በእኛ በኮንተኛ ማሎፕ ማታ ባሽን ጽግን ኮየና ማጽነፍ ማልኦ ባሽን ስንግን ሳወና ምን ማለት ነው? እንደ ማሎ ቅርብ የለም ግን ስንጠራ አቤት አይልም። እንደ ጨው የሚጣፍጥ ነገር የለም ግን ስታሸትተው ምንም እንትን የለውም። ያ ማለት እንደዚህ ቅርብ ላይ ሆኖ መገናኘት አይችሉም። ተጠራርቶ መገናኘት የሚችል ጎረቤት ነበሩ፣ መገናኘት አይችሉም ብሎ በቋንቋ ሲተርቱ ነበረ።
የኮንታና የመሎ አካባቢ ህዝቦች ወንድማማች ህዝቦች ናቸው። የተማማች ህዝቦች ናቸው። በጋራ በተለያዩ ማህበራዊ ኩነቶች የሚገናኙ ናቸው። አንድ ህዝብም ናቸው። ነገር ግን የኛው ወንዝ በመሃል በመኖሩ ምክንያት ህዝባችን በጣም ተቸግሮ በተለያዩ ጉዳዮች ኩነቶች የማይገናኙበት ሁኔታ ነበር።
ብዙ ቤተሰቦቻችን ተጎድተዋሉ፣ በወንዝ ተበልተዋሉ፣ በአዞ ተበልተዋሉ። በዚህ ሂደት የሰውን ህይወት የሚቀጥፍበት፣ ሰዎችን ከሰዎች የለየበት ትልቅ ባህር ነበር። Communication ችግሮች፣ ማህበራዊ መስተጋብር እጥረቶች።
በፊት ሙዝ ተክለን ለሆዳችን በልተን ግማሹን ከብት እናበላ ነበር። ለሆዳችን ብቻ ነበር የምናርሰው፣ ለሽያጭ አቅርበን አናቅም።
ከክረምት እስከ በጋ በተፈጥሮ ልምላሜ የተዋበ መልክዓ ምድር፣ ከቆላ ሰሊጥ እስከ ደጋ ስንዴ የሚያበቅል ለም አፈር፣ ብረትን ጨምሮ የተለያዩ የከርሰ ምድር ማዕድናት የሚገኙበት፣ ከጓሮ ፍራፍሬ፣ ከጫካ ቡና እንዲሁም ማር የሚቆረጥበት፣ በእንግዳ አክባሪነቱም ስሙ የሚጠራ ሕዝብ የሚኖርበት ነው የመለኮዛና የኮይሻ ወረዳ። እነዚህን ወረዳዎች ማዕከል ያደረገው የኮይሻ የኤሌክትሪክ ኃይል ማመንጫ ፕሮጀክትም ተጠናቆ የሚጠበቅበትን ጥቅም እስከሚሰጥ ድረስ በተለያዩ መንገዶች ህብረተሰቡን እያገዘ ይገኛል። ይዟቸው ከመጣው መልካም አጋጣሚዎች አንዱ በኦሞ ወንዝ ላይ ድልድይ መገንባት ነው።
የኛው ፕሮጀክት እንደመጣ የመጀመሪያ ስራ ያደረገው ሁለቱን አካባቢ ማገናኘት ስራ ነበር የሰራው። ከዚህ የተነሳ ህዝባችን እጅግ በጣም ነው የተደሰተው። በአንደኛ ይሄኛው ፕሮጀክት ከዚሁ አካባቢ ከመለኮዛና ከላሃ ከተማ ጋር እንዲገናኝ ትልቅ እድል ነው የፈጠረው። ሁለተኛ የኮንታ ህዝብና የመሎ ህዝብ እንዲገናኝ፣ አብረው በማህበራዊ ኩነት እንዲገናኙ ትልቅ እድል ነው የፈጠረው።
በዚህ ድልድይ የተነሳ እነዚህ ህብረተሰቦች የኮንታ ኮይሻና የመለኮዛ ወረዳ ማህበረሰብ ተጠቃሚ ነው። በንግድ ትስስር ተፈጥሮላቸዋል። እንዲሁም ቤተሰብ ለመጠየቅ፣ ለማህበራዊ ግንኙነት ማለትም ለቅሶ ሲኖር፣ ለሰርግም፣ ለተለያዩ ነገሮች በጣም በተወሰነ ሰዓት በቅርብ ርቀት ላይ የሚገኙ ማህበረሰቦች መገናኘት እንዲችሉ አድርጓቸዋል ማለት ነው።
ከዛሬ አንድ ዓመት በፊት ድልድዩ ከተሰራ በኋላ ሀማያ ከተማ ላይ የአክስቴ ልጅ ወንድም ነበር። በስልክ ተነግሮልኝ ከዚህ ሄጄ አስቀብሬዋለሁ። ሀማያ እንግዲህ ያለው ልዩነት ምን ያክል ትልቅ እንደሆነ እዩ። የገዛ አባቴን ለቅሶ ያላለቀስኩት ሰውዬ የአክስቴ ልጅ ወንድም ሞቶ ሂጄ አስቀብሬዋለሁኝ።
ድልድዩ ለእኛ ከሰራልን በኋላ ይመስገነው ሂደን ጠይቀን በሽተኛ ከሞተ በጊዜ ሄደን አልቅሰን ቤት መተን ነው የምናድረው። ቅርብ መንገድ ሆኗል ለኛ። አሁን የኮይሻ መሄድ ቅርብ ነው ለኛ።
ከተወሰኑ እንግዶች ጋር ሲሄድ ዝም ብዬ ድልድዩ ከመጀመሪያ ጀምሮ ኤሌሌሌሌሌ ያልኩ ነበር እስከ ማዶ የተሻገርኩት።
ማሎና ኮይሻ በነጻነት በመኪና ሄደው ለቅሶ ደርሶ ይመጣሉ። ማሎ ያለ ቤተሰብ መጥቶ እዚህ ኮይሻ ላይ ይጠይቃሉ። ኮይሻ ያለ ማሎ በነጻነት በትራንስፖርት አገልግሎት እንዲንቀሳቀስ ትልቁን ድርሻ የተወጣው ይህ ፕሮጀክት ነው።
እዚህ ጋር የነበረው ምርት ሜዳ ላይ የሚቀር ነበር። ዛሬ ግን transaction ኑ ከዚህ ጅማ በዚህ በኩል ሶዶ ኮይሻው የሚያመርተውን ወደዚህ፣ መሎ የሚያመርተውን ወደ ኮይሻ፣ transaction ኑ በጣም የሰፋ ነው በዚህ በድልድዩ ምክንያት እና ትልቅ economically ለውጥ ያመጣ ድልድይ ነው ለህብረተሰቡ።
ይህን ፕሮጀክት ከመጀመራችን በፊት ወደዚህ አካባቢ ምንም አይነት መሰረተ ልማት ያልነበረው ነው እና እዚህ ፕሮጀክት ላይ ለመድረስ ሲባል መንገዶች ተሰርተዋል፣ ድልድዮች ተሰርተዋል። ይሄም ምን አይነት ጥቅም ሰጥቷል ለአካባቢው? አንደኛ ለገበያ ቅርብ እንዲሆኑ አድርጓቸዋል። በፊት የተለያዩ ፍራፍሬዎች በቀላሉ በጣም በርካሽ ዋጋ እንደውም አንዳንዶቹም ገንዘብ የማያወጡ ነበሩ። አሁን መንገዶችና ለገበያ access በማግኘታቸው አካባቢው ከፍተኛ የሆነ የሙዝ በቅርብ ላሉ ከተሞች የሚያቀርብ አካባቢ የሆነ ነው እና የገበያ ትስስሩን በከፍተኛ ሁኔታ ጨምሮላቸዋል።
ሙዝ ምርታችን መጫን ጀምረናል። ይሄ ሙዙ የሚታየው ተፈጥሮ መሬት ነው። ይሄ ሌላ ምንም ነገር ሳንጨምር በእዳሪ መሬት ላይ ተክለን መስኖ ሳንወስድ እንደው በተፈጥሮ ነው የምንጠቀመው። አሁን ይሄ ከዘባ የሚሉት እንጨት ቦዬ እሱም አሁን መጫን ጀምረናል። ሰሊጥ መጫን ጀምረናል።
አሁን ከተደለደለ በኋላ ግን ገበያ ሄዶ መምጣት የልቡን ሊያሳካ የቻለው ከዚህ ከመንገዱ የተነሳ ስለሆነ፣ ሁለተኛው ለኑሮም ከዛ ወደዚህ የመጣው ሰው አሁን ይህንን ፕሮጀክት በማየት ነው እስከ ቦታው እስከ ታች ሄዶ አሁን አርሶ ውሎ የሚመጣው።
እርባታውንም የጀመረው ከዚህ የተነሳ ስለሆነ የፕሮጀክቱን ግልጋሎት ጥቅም ይህን ያክል ነው ከምንለው በላይ ነው።
መንገዱ ትልቅ የኢኮኖሚ ትስስር ነው የፈጠረው። ይህ አካባቢያው እንደምታዩት ነጭ ሰሊጥ፣ ጤፍ፣ ሩዝ እነዚህ በርካታ የግብርና ምርቶችን የሚያመርት ሁለቱም አካባቢዎች ማሎም ኮይሻም ግን ለኛ ያለን ብቸኛው አማራጭ ከዚህ እስከ አመያ ድረስ ያለው መንገድ ከዚህ በፊት አሁን እንደምታዩት እንደዚህ አይደለም። ይሄ መንገድ የተሰራው በዚህ በፕሮጀክቱ ነው። ጤናማ ክረምትና በጋ እንደፈለገ ገብቶ ተሽከርካሪ መውጣት የሚችል መንገድ የተሰራው በቅርቡ በዚህ ፕሮጀክቱ ከገባ ወዲህ ነው።
ከዚህ በፊት አንድ በር ብቻ ነበር ያለው መውጫ። አሁን already ይሄ ከተማ የልማት ኮሪደር ነው እየሆነ ያለው ማለት ነው። ኢኮኖሚ በጣም እየተነቃቃ ነው ያለው። አርሶ አደሩ እየተነቃቃ ነው ያለው። የገበያ ትስስር በመፍጠሩ አርሶ አደሩም ነጋዴውም አማራጭ ቦታዎች እንዲሄዱም እድል ነው የፈጠረው።
አሁን በሰዓታት ልዩነት የተፈጠሩ ችግሮችን በጋራ ለቅሶንም ሰርጉንም እየተካፈልን ቤተሰብ መስርተን ወደዚህና ወደዛ ተካፍሎ የቀሩ ቤተሰቦቻችን የተገናኙበት ሂደት አለ። ይሄ የሚባሉ ታሪኮች ከወንዝ ወደዛ ማዶ መሻገራቸውን በጭስ የሚገልጹበት በምልክት የሚያሳዩበት ታሪክ ሆኖ ነው የቀረው ማለት ነው።
የኮይሻ የኤሌክትሪክ ኃይል ማመንጫ ፕሮጀክት ግድቡ እየተገነባበት ባለው የኮይሻ ወረዳም ሆነ ውሃው በአመዛኙ በሚተኛበት የመለኮዛ ወረዳ ውስጥ ድረስ ዘልቆ በመግባት የመንገድ መሰረተ ልማቶች ላይ በተለያየ ሁኔታ ድጋፍ አድርጓል።
ከኦሞ ወንዝ ወይም ከኮይሻ ግንባታው ካለበት እስከ ላሃ መለኮዛ ወረዳ መዲና መቀመጫ ላሃ እስከዚህ ድረስ የተደረገው የመንገድ ግንባታ ስራ ትልቁ አካባቢው ላይ በጣም አስደሳች፣ አካባቢውን ሕዝብ ለፕሮጀክቱ ያለውን እይታ ከፍ አድርጎ እንዲያመሰግንም ብቻም አይደለም፣ ከወረዳ ማዕከል ወደ ቀበሌያት የሚወስዱ መንገዶችንም ጨምሮ ፕሮጀክቱ ችግር አለበት የተባለውን አካባቢ በወረዳው ውስጥ ባለው ችግር መነሻ መንግስት ሲጠይቅ ከፈታዎችን በማድረግ ቀበሌን ከወረዳ ጋር በማገናኘት ስራዎችን ትላልቅ ስራዎች ሰርተዋል።
መሰረተ ልማት ከውስጥ ለውስጥ መንገድም ጋር ተያይዞ በርካታ ስራዎች እነዚህ አንዳንድ ሰዎች ለመሻ ቀላል pipe የሚያስፈልጉ ቦታዎችም ጭምር ከተማ ላይ ditch ያስገቡ ፕሮጀክቱ ለከተማ መነቃቃት ከተማው የወረዳ ዋና ከተማ እንድትሆን ትልቁን ድርሻ ተወጥቷል እና ለዚህ በድጋሚ አሁንም በእናንተ ቤትም ፕሮጀክቱን ላመሰግን እወዳለሁ። ፕሮጀክቱን ለሚመሩ አመራሮቹም ትልቅ ምስጋና አለኝ።
በብዙ direction ነው ይሄ ፕሮጀክት የጠቀመን። አንደኛ ህዝብ ለህዝብ ግንኙነትም ይሄኛውን ቦታ ራሱ even if ይሄኛውን ቦታ ማለፍ የማንችል በህዝብ አስተባብረን እንጨት ቆርጠን ዛሬ እንጥላለን፣ ከ2 ቀን በኋላ ይሄን ነበረ።
ከዚህ በፊት ይሄ ቦታ ከመሰራቱ በፊት ብዙ ሰዎች የተጎዱበት ቦታ ነው። ሰው ማለፍ ስለማይችል በጣም ጎርጅም ተፈጥሮ ስለነበረ እዚህ ቦታ ላይ ሞቶ የተገኘ አስከሬን አለ። ሰው ሞቶ የተገኘበት ሁኔታ አለ። እያለፈ ማለፍ ስለማይችል ማለት ነው። ምንም አይነት መኪና ሞተርም በዚህ አካባቢ ማለፍ አይችልም። መንገዶች በአጠቃላይ ዝግ ነበሩ። የሚመጣው ወንዝ በጣም አስቸጋሪ ስለሆኑ ለህፃናት እጅግ በጣም አስጊ ነበር።
ገደላማ ነው። ከዛ ከከተማ የሚመጣ ቆሻሻዎች፣ ብዙ ጎርፎች፣ ውሃዎች ብዙ ይመጣሉ። እኛም በቃ ለእኛ ስጋት የለም። አሁን ልጆቻችንም እዚህ ትምህርት ቤትም የህፃናት ትምህርት ቤት ስላለ እዚህም ስልክ ለእኛ ስጋት የለም። ከዚህ በፊት ግን ይሄ ከመሰራት በፊት ልጆችም ለመላክ ለእኛ ስጋት አለኝ። ጎርፍ ይዞ ይሄዳል። ይህ ዝናብ ከዘነበ በጣም በጣም ከቆሻሻው ከብዙ ውሃዎች ስለሚመጣ ከዛ የተነሳ ስጋት ነበረ። ግን አሁን ይሄ ከተሰራ በኋላ ሁሉም ነገር በቃ ሰላም ነው።
ላሃ ከተማን ራሷን በማልማት ማይዘሎ በእኛ በመለኮዛ ማይዘሎን ከጋይትሳ ቀበሌ ከሹቻ ኬትሳ ቀበሌ ጋር፣ ሹቻ ኬትሳን ከጋይትሳ ቀበሌ ጋር፣ ጋይትሳን ከእልዳባ ጋር ወደ ጺላ እያስፋፋ መንገዶች ስራዎች የተጀመሩ ቦክሬ ቶባ ጋር በማገናኘት የመለኮዛ ወረዳን ውስጥ ለውስጥ የከፈታ ስራም ቱቦ ቀበራም በማድረግ የ structure ስራዎችንም ጨምሮ ጅምር ነገሮች በጣም የተሻሉና የሚያስመሰግኑ ስራዎች እንዳሉ ለመግለጽ ይፈልጋለሁ።
መሎ ብንሄድ የውስጥ ለውስጥ መንገዶች ተሰርተዋል።
Special ditch ተብሎ የተሰሩ መንገዶች አሉ። በኮይሻ በኩል ስትመጣ የውስጥ ለውስጥ መንገዶች ተሰርተዋል። አመያም ላይ እንደዚሁ የውስጥ ለውስጥ መንገዶች ተሰርተዋል።
የኮይሻ የኤሌክትሪክ ኃይል ማመንጫ ፕሮጀክት በተለያዩ መንገዶች ህብረተሰቡን እያገዘ ይገኛል። በጤናው ዘርፍ ያለውን አገልግሎት ለማሻሻል የተደረገው ድጋፍም ለአብነት የሚጠቀስ ነው።
ይሄ ያለነው የኮይሻ field ሆስፒታል intensive care unit ወይ ደግሞ ጽኑ ህሙማን ክፍል ነው። እንደምታዩት ሙሉ ለሙሉ ከጀርባ የምታያቸው መሳሪያዎች በጣም ዘመናዊ የሆኑ የመተንፈሻ ማሽኖች ናቸው። በሌሎቹ ደግሞ monitor የሚያደርጉ invasive ም non invasive monitor ኦች ናቸው ማለት ነው። በጣም ዘመናቸውን የዋጁ በጣም ዘመናዊ መሳሪያዎች ናቸው ከጀርባ የምታዩቸው። So ኮይሻ field ሆስፒታል ከተመሰረተ 2 ዓመት ሆኖታል። እዚህ አካባቢ አገልግሎት መስጠት ከተጀመረ በጠቅላይ ሚኒስትሩ መሪነት የተመሰረተ፣ ለህዝቡ እንዲሁም ለገበታ ለሀገር ፕሮጀክት አስመልክቶ የተመሰረተ ሆስፒታል ነው። ላለፉት 2 ዓመት ከ20 ሺህ በላይ ታካሚዎችን አገልግሎት መስጠት ችለናል።
የኤሌክትሪክ ችግሮች ነበሩ። የኤሌክትሪክ ችግሮች ሲባል ከማህበረሰቡ ጋር በጋራ ነበር የምንጠቀመው። የዛኔ ምንድን ነው፣ ማሽኖችን አያንቀሳቅስም። ማሽኖችን ለምሳሌ ኤክስሬይ ማሽን ነበረን፣ ሌላ ሌላ ማሽኖች ነበሩ፣ incubator ኦች ነበሩ። እነዚህ የላቦራቶሪ ምርመራ ማሽኖች ነበሩ፣ CBC chemistry ማሽኖች ነበሩ። እነዚህ ማሽኖችን አያንቀሳቅስም ነበር። የዛኔ በተለይ በተለይ OR ገብተን እንቸገር ነበር። OR ገብተው በጄኔሬተር፣ በ backup generator፣ በተለያዩ ነገሮች ገብተን እንቸገር ነበር እና የዛኔ የእናት የህፃናት ሞትም ያጋጥመን ነበር። በተለያዩ አጋጣሚዎች ከኮይሻ ፕሮጀክት ጋር በመናገር ኮይሻ ፕሮጀክትን በደብዳቤ ነው የጠየቅነው። በዚሁ መሰረት 2013 ማለቅ አካባቢ ይሄ ትራንስፈርመር 3 kV የሚለው ትራንስፈርመር በስጦታ መልክ ተሰጠን። ከዛ በኋላ በርካታ በርካታ ችግሮቻችን ተቀረፈ። ወደ ግቢ የሚገባው የኤሌክትሪክ ፍጆታ ወይም የኤሌክትሪክ ኃይሉ ትንሽ ነበር። አሁን ሙሉ ትራንስፈርመር ተሰጥቶን በእኛው በዚህ በሆስፒታሉ ትራንስፈርመር ብቻ ነው የምንጠቀመው።
ከምስረታው ጀምሮ ሳሊኒ We Build ፕሮጀክት በሰፊው እስካሁንም ድረስ እያገዘን ይገኛል። ሆስፒታሉን run በማድረግ ደረጃ ሲመሰረት ጀምሮ foundation ኑን ከማንሳት infrastructure building ጀምሮ አገልግሎት ሲሰጠን ሲያግዘን የነበረ ትልቅ ድርጅት ነው። አሁንም ድረስ የተለያዩ service ኦችን አገልግሎቶችን በቀላሉ በቅርቡ እንድናገኝ ያስችሎናል።
የጤናውን ሴክተር ለመደገፍ ብዙ ነገሮች ተሰርተዋል። መሎ ሆስፒታል ላይ የትራንስፎርመር ድጋፍ ተደርጓል። በዚህኛው ሆስፒታል በኩል በተለያዩ ጊዜ የጄኔሬተር ችግሮች ሲኖሩባቸው፣ መብራት ሲቋረጥ በጄኔሬተር ነው የሚሰሩት። የጄኔሬተር ችግር እንዳይኖርባቸው maintenance ኡ on time እየተካሄደ ነው ያለው፣ ድጋፍ እየተደረገ ነው ያለው። ሌላው እና ትልቁ ጉዳይ ምንድን ነው? ኦክሲጂን refill እያደረግን እንሰጣቸዋለን። በመሎ ሆስፒታል በኩል ኦክሲጂን እጥረት ሲያጋጥማቸው ባዶ ሲሊንደር ያመጡልናል። ኦክሲጂን refill እያደረግን እና እንሰጣቸዋለን።
የኮይሻ የኤሌክትሪክ ኃይል ማመንጫ ፕሮጀክት ከኮይሻ ኮንታ ወረዳ በ15 ኪሎ ሜትር ርቀት ላይ ይገኛል። ይህም ማህበረሰቡ በተለያዩ መንገዶች የስራ ዕድል ተጠቃሚ እንዲሆን ምቹ ሁኔታ ፈጥሮላቸዋል።
ፕሮጀክቶችን ስንገነባ ዋናውና ዋናው objective ኃይል ማመንጨትና ኃይል ማቅረብ ቢሆንም ከዚህ ጎን ለጎን ግን የተለያዩ ጥቅሞች ይኖሩታል። አንደኛ አካባቢው ህብረተሰብ የባለቤትነት ስሜት እንዲሰማው በአካባቢው ያሉ ወጣቶች የስራ ላይ መካፈል ይኖርባቸዋል። ስለዚህ አንዱ ያስገኘው ጥቅም የአካባቢው ወጣቶች የስራ እድል እንዲፈጠርላቸው አድርጓል።
እዚህ ኮንታ ኮይሻ hydroelectric power እየሰራው ነበር። ስራ ሙያዬ plumber ነበር፣ ቱፒስታ እየሰራው ቆየው። እዚህ እየሰራው የተወሰነ ብር አጠራቅሜ ራሴን ቻልኩና ወጥቼ ስራ እዚህ ጀመሩ።
በአካባቢው የሚገኙ ወጣቶችን የስራ እድል ይፈጥራል። በተቻለ መጠን እዚህ ፕሮጀክት ላይ እስከ 30% የሚጠጋው በአካባቢው ወጣቶች እንዲሸፈን እንፈልጋለን። ያው international standard ኡ የሚለው ይሄን ነው።
የኮይሻ ምግብ ቤቶች የአቅም አንጻር ዱቄቱ ሲመጣው ከዛ ከባህር ዳር ነው። ዱቄት የጤፍ ዱቄት ብሎ ምልኩት አለ ደንበኞች፣ የሽሮ ምልክት አለ።
ከዛ ከነሱ ልምድ ይዤ ያው ትንሽ ብር አግኝቼ እግዚአብሔር ይመስገን አሁን እዙ ከማዘጋጃ ቦታ ወስጄ ቤት ሰርቼ ወፍጮ ገዝቼ አሁን ዱቄት ከዙ መከፋፈል ጀምሬያለሁ።
ሰውን ጭነን ነው የምንሄደው። ከዚህ አሁን ምሎ በ100 ብር እናደርሳለን። ወደዚህም እንደዛው 100 ብር ነው። ደርሶ መልስ ከሆነ 200 ብር። አሁን እኛ ከዚህ ቢያንስ 20 ደቂቃም ነው መሎ የምንነዳው። ድሮ እኛ አንድ ሰዓት ነበር የምንነዳው። አሁን እሱ ለውጥ ለእኛ መጥቶናል።
ብዙ ሰራተኞች አሉ። ሴቶች የሚበጥሩት አንድ 10 12 የሚሆኑ አሉ። ሰራተኛ የወንድ ሰራተኛ አለ። ጤፍ ከዙ ገዝቼ እዙ አስበጥሬ እዙ ነው ማስፈጨው።
ይሄ እየተገነባ ያለው ፕሮጀክት የኢትዮጵያ ሕዝብ ፕሮጀክት ነው። ነገር ግን ከኢትዮጵያ ሕዝብ ለኮይሻ ልዩ እድል የፈጠረ፣ ልዩ ለወጣቶች ስራ እድል የፈጠረ፣ አካባቢውን ያነቃቃ፣ economically አካባቢው እንዲነቃቃ ያደረገ፣ ትልቅ ለዚህ አካባቢ ተስፋን ያለመለመ ትልቁ ፕሮጀክት ነው።
ከዚህ በኋላ ጥሩ ነገር ጥሩ ተስፋ አለ ብዬ ነው እኔ በራሴ የሚገምተው። በጣም ደስ ብሎኛል።
የኮይሻ የኤሌክትሪክ ኃይል ማመንጫ ፕሮጀክት በተለያዩ ማህበራዊና ኢኮኖሚያዊ ዘርፎች ህብረተሰቡን ለመደገፍ ያከናወናቸው ተግባራት ህብረተሰቡ ለፕሮጀክቱ ከፍ ያለ የኔነት ስሜት እንዲኖረው አስችሎታል። በቀጣይ ቃል የተገቡ ስራዎችም እስኪፈጸሙ ድረስ በትዕግስት እየጠበቀ ይገኛል።
ቃል ተገብቶ ያልተፈጸሙ ነገር ግን በተስፋ የምንጠብቃቸው ማህበረሰቦቻችን በየጊዜው ይህን ትልቅ ፕሮጀክት ለእኛ ዋጋ ያለ ስራ ይሰራል ብሎ የሚጠብቋቸው፣ አሁንም ከመንገድ ስራ አኳያ ይህን መለኮዛ ወረዳን ከመሎጋዳ ወረዳ ጋር የሚያስተሳስር የወረዳን ከወረዳ የሚያገናኝ መንገድ ለመስራት ቃል ተገብቶልናል። ከዛሬ 3-4 ዓመት በፊት ማለት ይሄን ይጠይቃሉ። በየጊዜው ዲዛይን ስራዎች ወደ ደረሱ ስራዎችን በዚህ ልክ የፕሮጀክት ይሰራሉ ያለውን የሚሰራ ፕሮጀክት ነው። በአካባቢው ያለው ሰው የመብራት ኃይል የኃይል አጠቃቀም ስርዓቱን በዚህ ልክ በጥያቄ አቅርቦ እየጠበቀ ያለ ጅምር ነገሮች ስራዎችን ማየት የሚፈልግበት አለ።
ቃል የተገቡና ያልተተገበሩ ስራዎች አሉ በውስን መልኩ። ቅድም እንዳልኩ social ላይ ስትመጣ ጥያቄው ብዙ ነው። ያን ሁሉ ማሟላቱ እንደ ፕሮጀክት ሊቸግራቸው ይችላል። 95% ተሰርቷል። አሁን ግን የመንገድ ስራዎች የሚቀሩን አሉ። በዚህ በመሎ በኩል የሚቀሩን የመንገድ ስራዎች አሉ። በኮንታም በኩል እንደዚህ የሚቀሩ ስራዎች አሉ። ለምሳሌ ወደ መሎ መንገድ ዋናው መንገድ maintenance እየሰራን ተቋርጧል። ያ ደግሞ ከትንሽ ጊዜ በኋላ የምንቀጥለው ይሆናል። የማሽን እጥረቶች ስላሉ ያንን ወደዚህ በኩል shift ስላደረግን ነው ያ የተቋረጠው እንጂ በቅርቡ እንደገና ስራውን resume እናደርጋለን።
ያው እንግዲህ መጀመሪያ እንዳልነው ዋናው primary objective ኃይል ማመንጨት ነው። ኃይል አመንጭቶ ወደ grid ነው የሚገባው። ከዛ የሚገኘው ሀብት እንደ ማንኛውም ኢትዮጵያዊ ተካፋይ ይሆናሉ ማለት ነው። Particular ግን በተለየ ደግሞ አካባቢው 1800 ሜጋዋት የሚጠጋ ኃይል የምናመነጭበት አካባቢ ቀጥታ ወደ grid ሂዶ ኃይል ተመልሶ እነሱ ከሚደርስ ከዚህ የሚመነጨውን ኃይል በቅርብ ላሉ ቀበሌዎችም የመስጠት እቅድ አለን። ያን ለመስጠትም የተለየ ትኩረት ሰጠን እየሰራን ነው።
በአካባቢው ሰላም እንዲኖር ከመንግስት ጋር አንድ ላይ መስራት ነው። የፕሮጀክቱ ሰራተኞች በሰላም ወጥቶ እንዲገቡ፣ መጥቶም የሚያስፈልጋቸውን ከዚህ ሸምቶም በሰላም እንዲመለሱ ከሰላም አኳያ ከመንግስት ጋር ህዝቡ በጋራ ፕሮጀክቱን ደግፎ ይሰራል።
የኮይሻ የኤሌክትሪክ ኃይል ማመንጫ በሕይወትና በሞት መካከል ባለ ጠባብ መንገድ የሚደረግን አስፈሪ ጉዞ ተረት ያደረገ፣ እንደ አቶ አለሙ ረታ የአባት ሞት የፈጠረውን መሪር ሐዘን እርም ሳያወጡ ባዶ ቤት ከመቅረት የታደገ ነው። ሙሉ ለሙሉ ተጠናቆ ወደ ስራ ሲገባ 1800 ሜጋዋት የኤሌክትሪክ ኃይል ማመንጨት አቅም ያለው የኮይሻ የኤሌክትሪክ ኃይል ማመንጫ ፕሮጀክት አሁን ይዟቸው ከመጣቸው በርካታ እድሎች ባሻገር ወደፊት ለብዙ ሰዎች ሰፊ የስራ እድሎችን በመፍጠር የቱሪዝም መዳረሻ በመሆን እንደ ሀገር ያለውን የኤሌክትሪክ ኃይል አቅርቦት አሻሽሎ ኢኮኖሚውን በማነቃቃት ረገድ ትልቅ ተስፋ ተጥሎበታል።